ደጉ፣ በእግር ኳስ ምን ያህል ጊዜ ሆነህ?
ወደ 18 ዓመት አካባቢ ነው።
በጣም ደስ ይላል። 18 ዓመት። ከሰሞኑ ጫማህን መስቀልህ በእግር ኳስ ቤተሰቡ ዘንድ እየሰማው ነው እና የሚባለው ነገር እውነት ነው? እግር ኳስ ልታቆም ነው?
አይ እንግዲህ አንተን እንዳነሳው እኔም ከሰው ሰምቻለሁ። ያው ከኔ ወጣ እንትን አይደለም። ያው ከኳስ ጨዋታ መራቅ ከባድ ነው። ሲጀመር ያው ኳስ ጨዋታ ሜዳ ላይ የሚታይ ነገር ነው። የአደባባይ ስራ ስለሆነ አቅምና ጉልበትን ሜዳ ላይ ባለ ሰዓት ነው የምትሰራው። ያው ለማቆምና ከኳስ ለመራቅ ጤና የተሻለ ከሆነ መስራት የመስራቱ አቅም ካለ መስራት ነው እንጂ መስራት የምችልበት ሰዓት ላይ የትኛውም ዘርፍ ላይ ብትሆን መስራት ከቻልክ መስራት ነው ስራ። የኛ ሙያ ደግሞ አደባባይ ላይ የሚታይ ሙያ ስለሆነ አቅም ግልጽ ነው። በቃ አቅም ስራ ስለሆነ ይታያል። የሚታይ ነገር ስለሆነ መስራት ካልቻልክ ያው ከውድድር ከስፖርቱ መራቅ ያው ግድ ይላል። ዘንድሮ ደግሞ የተሻለ ጊዜ አሳልፌያለሁ ከክለቤ ጋር ከዲቻ ጋር። ያቆማል የሚባለው ነገር ለማቆም አሁን ያሰብኩትም እቅድም የለውም። ቅድም አንተ እንዳነሳው እኔም ያው ከሰው ነው የሰማሁት ይሄን ነገር፣ የኔ ውሳኔና የኔ አቋም አይደለም። ይሄ
መቼ ታቆማለህ ታዲያ? ማለት እድሜ ገና ነው ብርቱ ነኝ እያልክ ነው። 18 ዓመት ረጅም ጊዜ ነው ብዬ ነው።
የሚታይ ነው እኮ። ሜዳ ላይ የሚታይ ስራ ነው። ቢሮ ላይ የምትሰራው ስራ አይደለም።
ልክ ነው።
አደባባይ ላይ የሚሰራ ስራ ስለሆነ አቅም በራሱ ጊዜ ይነግራል። ያው የአቅም የጉልበት ጉዳይ ነው። መስራት ሳችል ስቀር እኮ በራሱ ጊዜ የሰው ልጅ ነው፣ ሰውነት ይነግራል። ከዛ በተረፈ ሜዳ ላይ ደግሞ የሚታይ ነገሮች ይኖራሉ። አቅም ሲከለክል መስራት ክሳት ትሰራለህ። አቅም ደግሞ ሲከዳ ታቆማለህ። የዛኔ መወሰኑ ሊከብድ አይችልም። የመስራት አቅም እስካለ ድረስ ለመስራት ደግሞ ያው ሰው ነህ። የትኛው ሙያ ላይ ቅድም እንዳነሳው የትኛው ሙያ ላይ ብትሆን አቅም እስካለ ትሰራለህ። አቅም ከሌለ ግን ያው ግድ ነው። አዎ ይሄ ሰው የራሱ ፍርድ ይሰጣል። ቅድም እንዳነሳሁልህ ያው ሜዳ ላይ የሚታይ ስራ ስለሆነ የኛ ስራ ሁሌም ወጥ ሆነህ ላትቀጥል ትችላለህ ባለበት ነገር። ዛሬ ጥሩ ሆነህ የሚቀጥለው game ላይ ጥሩ ላትሆን ትችላለህ። አንዳንድ ደግሞ ወጥ በሆነ ነገር ልታሳልፍ ትችላለህ። ያን ደግሞ ሊመዝን የሚችለው ደግሞ ሜዳ ላይ የሚመለከት ሰው ነው፣ ተመልካቹን መመዘን የሚችለው። አንተ ግን ሁሌም የትኛው ነገር ላይ ጥሩ እንደሰራው ማንም ሰው መጥፎ ሰራ ብሎ ራሱን አያስቀምጥም። ጥሩ ሰርቻለሁ ብዬ አስባለሁ። ሊገመገመኝ የሚችለው ተመልካቹ ነው። በመጀመሪያ ደረጃ ኮቼ ነው ሊገመግመኝ የሚችለው። ከዛ ተረፈ ደግሞ ተመልካቹ የራሱን ግምትና የራሱን አስተያየት ይሰጣል። በአንተ ላይ ባለ condition እና ባለ አቋም አስተያየት ይሰጣል። ይበልጥ ግን የአሰልጣኞች ውሳኔና አሰልጣኞች የሚሰጡ ነገር የተሻለ አስተማሪ ማለት አሰልጣኝ ማለት አስተማሪ ማለት እስከሆነ ድረስ አሰልጣኝ ያን ነገር በደንብ ሊያርም የሚችለው።
ያንተ በጣም ማትረሳው የእግር ኳስ ወርቃማ ጊዜ ተብለህ ብትጠየቅ የትኛውን ነው የምታነሳው?
Okay፣ እኔ በዚህ ሙያ ላይ ምናልባት እድለኛ ነኝ ማለት እችላለሁ። በዚህ ሙያ ያጣሁት ነገር የለም፣ ሁሉን ነገር አግኝቻለሁ ብዬ አስባለሁ። ከክለብ እስከ national team ድረስ የተሻሉ ነገሮችን ሰርቻለሁ። ዋንጫዎችንም በክለብም በ national team ስኬት የተሳካ ጊዜ አድርጌያለሁ። በግልም ደግሞ ከአንድም ሁለት ጊዜ የኢትዮጵያ ፕሪሚየር ሊግ ኮከብ ተጫዋች ሆኛለሁ። ከአንድም ሁለቴ። ይሄ ሙያ ያሳጣኝ ብዬ ማስበው ነገር የለም። እኔ እድለኛ ነኝ ብዬ ማስበው ሁሉንም ነገር በኢትዮጵያ እግር ኳስ ላይ ያጣሁት ነገር የለም። ውድድሮች ሁሉ በተሳተፉበት ውድድሮች ሁሉ ነገር ላይ አጥቻለሁ ብዬ አላውቅም። ፕሪሚየር ሊግ ዋንጫ አግኝቻለሁኝ። ጥሎ ማለፍ፣ knockout፣ አዲስ አበባ City Cup፣ ከቅዱስ ጊዮርጊስ ላይ ደግሞ በአፍሪካ ኮንፌዴሬሽን እና ሻምፒዮንስ ሊግ East Central ም final ም ደርሰናል። በ national team ደግሞ ሁለት ጊዜ ደግሞ የሴካፋ ዋንጫ ከብሔራዊ ቡድን ጋር አምጥቻለሁ። የአፍሪካ ዋንጫ ማለፍ ችያለሁኝ። በቃ እኔ ጎደለኝ ብዬ አላስብም። የሙያ ለእኔ ምንም ያጎደለኝ ነገር የለም።
ልክ ነው። በራሱ እንደው እዚህ ሙያ ውስጥ አንዳንዴ ጉዳትም ያጋጥማልና ያዘንክበት አጋጣሚ ነበር ብሎ መውሰድ ይቻላል?
አዎ ይሄ በጣም በቃ አስቸጋሪ ጊዜ፣ ረጅም ጊዜ ሳይሆን በሆነች በአንድ 90 ደቂቃ ውስጥ የገጠመን ነገር ነው። በጣም ጥሩ ያልሆነ ቀን ነው። ያው በኳስ ሊያጋጥም ይችላል። ከጊዮርጊስ ጋር 2005 ይመስለኛል ሻምፒዮንስ ሊግ ነው። ዛማሌክ ጋር እዛ ግብጽ ላይ አቻ ወጣን። እዚህ መተን ያው አንድ ታሪክ የምንሰራበት ነው። ወደ ምድብ ድልድል የምንገባበት ነው። ለክለቡም ለእኔም ደግሞ እንደ አንድ ታሪክ ሰርቼ ማልፍበት ነው። ክለቡም ደግሞ ምድብ ድልድል ውስጥ የሚገባው ነው። እኔም ደግሞ ታሪክ ሰርቼ ማልፍበት ነው። እዛ 1-1 ወጣን። እዚህ ደግሞ 2-2 ወጣን። ብዙ ባገባ በሚል አለፉ። ሁለተኛው ኳስ የገባ ግን ሰከንዶች ቀርቶ ነበር የገቡና በጣም ያስጠላኝ ጥሩ ያልሆነ ጊዜ ወይም በጣም የደበረኝ ጊዜ እንደውም training ረጅም ጊዜ አቁሜ ነበር። በቃ አንዳንድ ስሜት የሚነኩ ነገሮች አላል ታሪካዊም ነገር ስለሆነ በጣም ያን ጊዜ ነው ማልረሳው በኳስ ህይወቴና።
ልክ ነው። እንደው ግን 18 ዓመት ነው የተጫወትከው ደጉ፣ ሁሉንም አልፈሃል። አሁን አይተህ እንደሆነ እንዳንተ አይነት በእግር ኳስ ረጅም ጊዜ የቆዩ ትላልቅ ባህር ማዶ የሚገኙ ተጫዋቾች ከረጅም ጊዜ በኋላ እግር ኳሱን ሲያቆሙ ወደ አሰልጣኝነት ፊታቸውን ያዞራሉ። እነ ዚነዲንን መውሰድ ይቻላል። በቅርብም ደግሞ ፓትሪክ ቪዬራን እንደሰማኸው አሰልጣኝ የመሆን ጉዞም ጀምረዋል። እና ምን ታስባለህ ወደፊት? ምናልባት አጭር ጊዜም ሊሆንም ከቻለ አላቅም፣ ግን እግር ኳስን ካቆምክ በኋላ ምንድን ነው በዋናነት አንተ የምታስበው?
አዎ፣ በትልቅ ደረጃ ባላስብም ያው በመጀመሪያ ደረጃ ከታች ነው ስልጠና የምታስበው። በእነሱ ደረጃ ካሰብንማ የእኛ ሀገር ሙያ አሰልጣኝ መሆን ትንሽ በጣም ቻሌንጁ በጣም ከፍ ያለ ነው። ከባድ ነው ሙያው በራሱ ሁሉ ነገሩን አሰልጣኝ ነው እየሰራ ያለው እኛ ሀገር በብዙ ደረጃ። እነሱ ሀገር ካየ አንድ አሰልጣኝ የተወሰነ ነገር ሊሰራ የሚችለው፣ በዙሪያ ብዙ coaching staff ኦች አሉ። ነገሮችን ሊያቀልሉ የሚችል ብዙ ነገሮች አሉ። የእኛ ሀገር አሰልጣኞች ግን እንደዚ አይነት ነገር ብዙ ጊዜ የላቸውም እና ቻሌንጁ በጣም ከባድ ነው እና ሙያው በራሱ ከባድ ነው። ያው ወደፊት እግዚአብሔር ያውቃል። እኔ ደግሞ አስበው ህጻናቶች ለመስራት አስባለሁ ከእነሱ ጋር እንደዛ ነው እቅዴ በመጀመሪያ ደረጃ።